አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎች የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ subscribe በማድረግ መረጃዎቹ እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ዛሬ ወዳዘጋጀንላችሁ ዕለታዊ አዳዲስ መረጃዎች ስናልፍ ሩበን አሞሪም በማንቸስተር ዩናይትድ አልፋንሶ ዴቪዝን ማግኘትን እንደሚመኝ ተገለጸ። አልፋንሶ ዴቪስ በውድድር ዓመቱ መጨረሻ ኮንትራቱ ያበቃል። ተጫዋቹን በክረምቱ የዝውውር መስኮት በነፃ ዝውውር ለማስፈረም ማንቸስተር ዩናይትድ 10 ሚሊዮን ዩሮ እንደሚፈልግ ዘገባዎች ጠቁመዋል። ባለፈው ክረምት የዝውውር መስኮት ለአዳዲስ ፈራሚዎች 180 ሚሊዮን ዩሮ ወጪ አውጥተው ነበር። ነገር ግን በአዲሱ የውድድር ዘመን ማንቸስተር ዩናይትድ ቴንሃግን በውጤት ማጣት ምክንያት አሰናብቷል። አሞሪም በጥር ወር ቡድኑን ለማሻሻል የሚያወጣው ገንዘብ በጣም የተገደበ ይመስላል። ስለሆነም ዩናይትዶች ለዝውውር ስራ ቀድሞውንም ክረምቱን እየጠበቁ ነው። አሞሪም ሊያሻሽለው ከሚፈልገው የቡድኑ አንዱ ክፍል የግራ ክንፍ ተከላካይ ነው። ይህንንም ተከትሎ የስካይ ጀርመን ጋዜጠኛ ፍሎሪያን ፕሌተንበርግ የባየር ሙኒኩን ዴቪስ በክረምት በነፃ ዝውውር የማንቸስተር ዩናይትድ ኢላማ መሆኑን ገልጿል። ፕሌተንበርግ ሲናገር ማንቸስተር ዩናይትድ በአልፋንሶ ላይ ያለው ፍላጎት ተጨባጭ እየሆነ መጥቷል። ዩናይትድ በዴቪስ ላይ ለብዙ ቀናት ሰፊ መረጃን እያሰባሰበ ነው። በቅርብ ጊዜ እንደተገለጸው የግራ መስመር ተከላካይ ይፈልጋሉ። በቅርብ ወራት ውስጥ ማንቸስተር ዩናይትድ ለተጫዋቹ ተወካዮች መደበኛ ያልሆነ ጥያቄን አቅርቧል። በአሁኑ ጊዜ ከሙኒክ ጋር ስለ ኮንትራት ማራዘሚያ ምንም አዲስ ንግግሮች የሉም። ዴቪስ በሚቀጥለው ክረምት ክለቡን በነፃ ሊለቅ ይችላል። ተጫዋቹ በሚቀጥለው ክረምት የዩናይትድ እና የአሞሪም ኢላማ መሆኑን በዚህ ሳምንት ይፋ ተደርጎ ነበር። ፕሌተንበርግ አክሎም ዴቪስ ከማንቸስተር ዩናይትድ ኢላማዎች አንዱ ነው ብሏል። የዝውውር expert የሆነው ፋብሪዚዮ ሮማኖ ሐሙስ ዕለት ዩናይትድ በዴቪስ ላይ ያላቸውን ፍላጎት በተመለከተ ወቅታዊ መረጃን አጋርቶ ነበር። ዩናይትድ አዲስ የግራ መስመር ተከላካይ ለማስፈረም እንደሚሞክርም አረጋግጧል። ሮማኖ በዩቲዩብ ቻናሉ ላይ እንዲህ ብሏል። እንደተናገርኩት በዴቪስ ጉዳይ አሁንም ከየትኛውም ክለብ ጋር የተደረገ ስምምነት የለም። ለአልፋንሶ ዴቪስ ብዙ አማራጮች አሉ። ስለዚህ የሚሆነውን እናያለን። ማንቸስተር ዩናይትድ ይህን ተጫዋች ይከታተል ነበር። አሁን አዲስ አሰልጣኝ አለ። ስለዚህ አሞሪም በዚያ ቦታ ማንን እንደሚፈልግ እናያለን። ነገር ግን ለዩናይትድ በመጀመሪያ ደረጃ የግራ መስመር ተከላካይ ቅድሚያ የሚሰጠው ቦታ ነው። ስለዚህ ማንቸስተር ዩናይትድ ያንን ቦታ መሸፈን ይፈልጋል በማለት ተናግሮ ነበር። ጊቭሚ ስፖርት እንደዘገበው ዴቪስ በክረምት ባየርን ሙኒክን ለቆ ወደ ዩናይትድ የሚሄድ ከሆነ በሳምንት 240 ሺህ ፓውንድ ደሞዝ እና ወደ 10 ሚሊዮን ዩሮ የሚደርስ የፊርማ ክፍያ ሊጠይቅ ይችላል። ሩበን አሞሪም አቋሙ ግራ አጋቢ የሆነውን አማካኝ እንዲያስተካክለው የቀድሞ የዩናይትድ አጥቂ ሉዊስ ሳሃ ጠየቀ። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቀድሞ አለቃ ኤሪክ ቴንሃግ ስር አቋሙ የወረደውን አማካኝ ወደ ብቃቱ እንዲመልሰው ጠይቋል። ካዝሜሮ ከሪያል ማድሪድ በ60 ሚሊዮን ፓውንድ እና ተጨማሪ ገንዘብ ክፍያ ወደ ማንቸስተር ዩናይትድ በቴንሃግ ስር ከተደረጉ ግራ አጋቢ ዝውውሮች አንዱ ነው። ብራዚላዊው አማካኝ በ2022/23 የመጀመሪያ ውድድር ዘመን ከተጠበቀው በላይ ነበር። ነገር ግን አቋሙ ባለፉት 18 ወራት እየወረደ መጥቷል። ካዝሜሮ ከፍተኛ ትችት ደርሶበታል። ነገር ግን በጊዜያዊ አሰልጣኝ ሩድ ቫን ኒስተልሮይ አቋሙ መሻሻልን አሳይቷል። የቀድሞ የዩናይትድ አጥቂ ሉዊስ ሳሃ ታዲያ በቴንሃግ ስር አቋሙ ከወረደ በኋላ ከመሃል አማካኙ ምርጡን እንዲያገኝ አሞሪምን ጠይቋል። ሳሃም ሲናገር በኤሪክ ቴንሃግ ስርዓት ውስጥ ምን ያህል እንደተጋለጠ ማየት ትችላላችሁ። በመጨረሻ ወራት ብቃቱ እጅጉን አስከፊ ነበር። ካዝሜሮ ወደ ማንቸስተር ከመጣ ጀምሮ ብዙ ነገር እንዲያደርግ እየተጠየቀ ነበር። በዙሪያው ያሉት ተጫዋቾች ጥሩ አለመሆናቸው ጥሩ እንዳይሰራ ከብዶት ይሆናል። ካዝሜሮ ከእድሜው አንጻር ከጎኑ ትክክለኛ ሽፋን ሰጪ አጥቶ ነበረ። ምን ያህል ዋንጫዎች እንዳሸነፈ እናውቃለን። ነገር ግን ያ ለማንቸስተር ምንም ለውጥ አያመጣም። በማንቸስተር አሁንም እየታገለ ነው። በዚህ ክለብ ነገሮች እንደከበዱት አምናለሁ። እኔ የካዝሜሮ ደጋፊ ነኝ። እርሱ ሜዳ ላይ በፍጹም ከአቅሙ በታች አይጫወትም። በመሃል ሜዳ ላይ ትክክለኛውን ሚዛን ሲያገኝ ጥሩ ሲጫወት እናየዋለን። የማንቸስተር ዩናይትድ ቡድን የሚፈልገው ትክክለኛ ጥራት ነው። በሩድ ስር ካዝሜሮ ጥሩ ሆኖ አይተነዋል። ይህም ለአሞሪም ትልቅ ተስፋ ነው። አሁን ካጠገቡ የድሮውን ካዝሜሮ መሳይ ተጫዋች ኡጋርቴን አግኝቷል። ይህም ለካዝሜሮ የበለጠ ምቾትን ይሰጠዋል። ለዚህም ነው አሁን ካዝሜሮን የምጠብቀው። አሞሪምም ጥሩ ነገርን ከእርሱ እንደሚያገኝ እምነቱ አለኝ በማለት ተናግሯል። የቀድሞ የማንቸስተር ዩናይትድ አሰልጣኝ በሩበን አሞሪም መለወጥ ለአንድሬ ኦናና ታላቅ ዜና ነው ተባለ። በኤሪክ ቴንሃግ መልቀቅ በማንቸስተር ትንሽ እፎይታን ቢያስገኝም ይቅርታ ሊደረግለት የሚችል ተጫዋች ካለ የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና ነው። ካሜሩናዊው በእርግጠኝነት የቴንሃግን መልቀቅ አይቀበለውም። አንድሬ ኦናና ከቀድሞ የአያክስ አለቃው ቴንሃግ ጋር ጥሩ ግንኙነት ነበረው። የመጀመሪያዎቹን 15 ወራቶች በማንቸስተር ዩናይትድ ከባድ ሆነውበታል።
ከኢንተር ሚላን በ47 ሚሊዮን ፓውንድ የፈረመው ኦናና በካሪንግተን የሚለምደውን አዲስ የግብ ጠባቂ አሰልጣኝ አግኝቷል። ጄሌ ቴንሩዋለር በክረምቱ ዩናይትድን ከተቀላቀለ በኋላ በዩናይትድ ቤት ኦናና ላይ ባደረገው ለውጥ አስገርሞ ነበር። ነገር ግን ሩድ ቫን ኒስተልሮይ እና ሬኔ ሄኬ ከቴንሃግ ጋር ለቀው ሲሄዱ አሞሪም ከፖርቹጋል አዲስ የግብ ጠባቂ አሰልጣኝ ጆርጌ ቪታልን ይዞ መጥቷል። አንድሬ ኦናና ጆርጌ ቪታል ወደ ማንቸስተር ዩናይትድ በመምጣቱ ተጠቃሚ እንደሚሆን ጠቁሟል። በጆዜ ሞሪኖ ዘመን የማንቸስተር ዩናይትድ ግብ ጠባቂ አሰልጣኝ ሲልቪኖ ሎሮ በጆርጌ ቪታል መምጣት ላይ ጥሩ ነገርን ማንቸስተር ዩናይትድ እንደሚያገኝ ያምናል። ሎሮ በ2023 ከቪታል ጋር አብሮ ሰርቷል። የ63 ዓመቱ አሰልጣኝ በብራጋና በስፖርቲንግ ያሉትን ግብ ጠባቂዎች እንዴት እንደረዳቸው አሳይቷል። ቪታል አሁን ላይ ኦናናን በካሪንግተን ወደ ትልቅ ብቃት እንደሚመልሰው ይታመናል። ሎሮ ሲናገር ጆርጌ ቪታል በጣም ጥሩ አሰልጣኝ መሆኑን አሳይቷል። ይህም ባለፈው ዓመት የዩኤፋ ግብ ጠባቂ ዲፕሎማ አብረን ስንሰራ ሙሉ በሙሉ አድናቆት ነበረኝ። ቪታል ኦናናን በእግሩ እንዲጫወትም እንደሚረዳው ተናግሯል። ሁልጊዜም አብሮ የሰራባቸውን ግብ ጠባቂዎች በጥሩ ሁኔታ ያዘጋጃል። እናም በዩናይትድም እንዲሁ እንደሚያደርግ እርግጠኛ ነኝ። የስፖርቲንግ አሰልጣኝ እንደመሆኑ የሩበንን ዘይቤ ከኋላ መስርቶ መጫወት በዩናይትድም ይተገብራል። ኦናናም የበለጠ የሚያድግበት ጊዜ ቅርብ ነው። ግብ ጠባቂው በዚህ season ጥሩ ጊዜ እያሳለፈ ይገኛል። እንዳለፈው ዓመት ስህተቶችን እየሰራ አይደለም። አሁንም በአሞሪም ስር እጅጉን እንደሚሻሻል አምናለሁ ብሏል። ሲልቪኖ ሲቀጥል ሩበን በስፖርቲንግ ካደረገው ቆይታ ብዙ ልምድ አግኝቷል። እናም ያሳካው ነገር አስገራሚ ነው። አሁን የዩናይትድ አሰልጣኝ ስለሆነ ብቻ ጫና እንደማይሰማው አውቃለሁ። በግልጽ ከቡድኑ ምርጡን ለማግኘት ተጫዋቾችን ለማወቅና የጨዋታ ባህሪያትን ለማወቅ ጊዜ ያስፈልገዋል። ሩበንን ጠንቅቄ አውቀዋለሁ። እናም በብራጋና በስፖርቲንግ የሰራነውን ጥሩ ስራ እንደሚያስቀጥልም አልጠራጠርም። ሩበን በተጫዋችነትም ሆነ በአሰልጣኝነት ትልቅ ነገርን አሳይቶ ነበር። አሁን ጊዜው የማንቸስተር ነው። ኢኒዮስ ያመጣው ለውጥ ማንቸስተርን ከግሌዘር ዘመን ይልቅ ለስኬታማነት ምቹ ሁኔታን ይፈጥራል ብለው ያምናሉ። አሞሪም በጣም professional እና የሚፈልገውን ያውቃል። በዙሪያው ካሉ ሰዎች ጋርም በደንብ ይግባባል። አሰልጣኙ አሁን ላይ ትንሽ እድል ብቻን ይፈልጋል። አሁን ላይ በማንቸስተር ዩናይትድ ያለው መዋቅር ከ6 ዓመት በፊት በክለቡ ከነበረው ጊዜ የተለየ ነው። አዲሱ መዋቅር ሩበንን ከረዳውና ስራው እንዲሰራ ጊዜ ከሰጡት ትልቅ ስኬት እንደሚያመጣ አልጠራጠርም በማለት ሀሳቡን ደምድሟል። የማንቸስተር ዩናይትድ ኮከብ ተጫዋች በአሞሪም ስር አፋጣኝ መሻሻልን እስካላደረገ ድረስ 100% እንደሚሸጠው ተናግሯል። ሩበን አሞሪም ማርከስ ራሽፎርድን ለመቀየር ያሰበ ሲሆን መሻሻል ካልቻለ ግን ሊሸጠው ይችላል። እንደ ጊቭሚ ስፖርት ዘገባ ሉክ ሾውንና ራሽፎርድን ከሌሎች ተጫዋቾች በበለጠ ሁለቱን ተጫዋቾች በማንሳት ከፍተኛ ጫና ውስጥ ያሉ ተጫዋቾች በማለት ሰይሟቸዋል። በሪፖርታቸው መሰረት ሾውና ራሽፎርድ በአሞሪም ስር ለወደፊት ቆይታቸው እየታገሉ እንደሆነም ተዘግቧል። ጋቢ አግቦናሆር የፊት አጥቂው በቀሪ የውድድር ዘመን ውጤታማ መሆን እንደሚችል ካላረጋገጠ አሞሪም ራሽፎርድን በክረምቱ 100% ይሸጠዋል ሲል ተናግሯል። አግቦንላሆር ሲናገር የመጀመሪያውን ቡድንን ከአካዳሚው እንደተቀላቀልክ አስታውስ። ምን ያህል ደስተኛ እንደሆንክ፣ ለማንቸስተር ዩናይትድ መጫወት እንደወደድክ፣ ጎሎችን አስቆጥረህ እንዴት ከደጋፊዎች ጋር እንደተደሰትክና በሜዳ ላይ በጣም ታታሪ ሰራተኛ እንደነበርክ አስታውስ። አሁን ዕድሜው 25 አልፏል። ከጥቂት ዓመት በኋላ 30ዎቹ ውስጥ ይሆናል። ራሽፎርድ እንደ ጄሲ ሊንጋርድ መውረድ ትፈልጋለህ? ሊንጋርድ ብዙ ጠብቀነው ያጣነው ተጫዋች ነው። አሁን ላይ ሊንጋርድ ክለብ አጥቶ በደቡብ ኮሪያ ውስጥ እየተጫወተ ነው። ይህ ነገር በቀላሉ ራሽፎርድ ላይ ሊከሰት ይችላል። የእንግሊዙን ቡድን ተመልከቱ። አሁን ምን ያህል ተጫዋቾች ራሽፎርድን እንደበለጡት። የአውሮፓ ዋንጫ አምልጦታል። አሁን ወደዛ ለመመለስ በጣም ከብዶታል። ራሽፎርድ ወደ ቡድኑ ተመልሶ በመጋቢት ወር ለመምጣት ምናልባት በሚቀጥሉት ጥቂት ወራት የወሩ ምርጥ ተጫዋች መሆን አለበት። አሞሪም ወደ ዩናይትድ የመጣው ስኬታማ ለመሆን ነው። አሁን ላይ ጥሩ የሆኑ ተጫዋቾች በቀጣይ ዓመታት በማንቸስተር እናያቸዋለን። ካልሆነ ግን በጥርና በክረምት ክለቡን ለቀው ይወጣሉ። ራሽፎርድ አሁን መሻሻል ካልቻለ ዩናይትድና አሞሪም በራሽፎርድ ላይ ይጨክናሉ። አሁን ራሱን ለማሳየት ቀጣዮቹ 6 ወራት ወሳኝ ናቸው። በሚቀጥሉት 6 ወራት ውስጥ ራሱን ካላሳየ አሞሪም እንደሚለቀው እርግጠኛ ነኝ በማለት ተናግሯል። ጆሹዋ ዚርክዚ በማንቸስተር ዩናይትድ ከታሰበው በታች በመሆኑ ክለቡን እንዳሳሰበ ተገለጸ። እንደ ዘገባው ከሆነ አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በጥር ወር የክረምቱ ፈራሚ ጆሹዋ ዚርክዚ እንዲለቅ ይፈልጋሉ። በክረምቱ ዩናይትድ ቅድሚያ ከሰጣቸው ነገሮች ውስጥ አንዱ የቀድሞ አለቃ ኤሪክ ቴንሃግ በመጀመሪያው የውድድር ዘመን ብዙ ልምድ ለሌለው አጥቂ ራስመስ ሆይሉንድ አጋዥ አዲስ አጥቂ ማስፈረም ነበር። የ23 ዓመቱ ተጫዋች በመጀመሪያ የፕሪምየር ሊግ ጨዋታ ዩናይትድ ፉልሃምን 1-0 ባሸነፈበት ጨዋታ የማሸነፊያ ጎል አስቆጥሮ ነበር። ነገር ግን ከዛ ጨዋታ በኋላ ከጎል ጋር መታረቅ አልቻለም። ተጫዋቹ በጨዋታዎች ላይ ተጽዕኖ ለመፍጠር ታግሏል። የዝርክዚ ደካማ ቅርጽ በጥር ወር ወደ ሌላ ቦታ ይሄዳል የሚሉ ሪፖርቶችን አብዝቷል።
ከማንቸስተር ኢቪኒንግ ኒውስ የወጣ ዘገባ ዚርክዚ በማንቸስተር በቂ አይደለም ተብሎ ተቆጥሯል ይለናል። ማንቸስተር ዩናይትድ በክረምቱ ፈራሚ ጆሹዋ ዚርክዚ ላይ ከፍተኛ ጥርጣሬ እያሳደረ ነው። በ17 ጨዋታዎች አንድ ጎል ያስቆጠረው አጥቂው ከዝውውሩ በኋላ ለ4 ወራት ያህል ጥሩ አይደለም ሲሉ አንዳንድ የክለቡ ከፍተኛ የቦርድ አባላቶች ደምድመዋል። ዩናይትድ በሚቀጥለው ዓመት ትክክለኛ ግብ አስቆጣሪ ለማስፈረም እንደሚጥሩም ተዘግቧል። እንደ ካውት ኦፍ ሳይድ ዘገባ ዚርክዚ አሞሪም አዲስ ክለብ እንዲያገኝ እየረዳው ስለሆነ ወደ መውጫው እየተቃረበ ነው። የሴሪያው ክለብ ጁቬንቱስ እሱን ለማስፈረም በሚደረገው ፉክክር ተመራጩ እንደሆነ ተገልጿል። ነገር ግን ወደ ተቀናቃኙ የሴሪያ ክለብም ሊዘዋወር ይችላል። ተጫዋቹ በውድድር ዓመቱ ለዩናይትድ አንድ ጎል ብቻ ቢያገባም በትልልቅ የአውሮፓ ክለቦች ምርጫ እንደሆነ ቀጥሏል። ጁቬንቱስ ቀደም ሲል በቦሎኛ ከቲያጎ ሞታ ጋር የነበረውን ግንኙነት ግምት ውስጥ በማስገባት ሆላንዳዊውን ወደ ቱሪን ለመውሰድ ከተወዳጆቹ መካከል አንዱ እንደሆነ ይታወሳል። ናፖሊም ተጫዋቹን የሚፈልገው ሌላኛው የጣሊያን ቡድን ነው። የካውት ኦፍሳይድ ምንጮች እንደገለጹት ተጫዋቹን ለማስፈረም በተጨማሪም ሁለት የሚላን ክለቦች ይፈልጋሉ ብለዋል። ማንቸስተር ዩናይትዶች ከማንቸስተር ሲቲዎች ጋር የአትላንታውን ኤደርሰንን ለማስፈረም እየተፎካከሩ ነው። ማንቸስተር ዩናይትዶች የአትላንታውን ኮከብ ለማስፈረም የውስጥ ድርድር እያደረጉ ሲሆን ተጫዋቹ የማንቸስተር ሲቲ ኢላማ መሆኑም ተገልጿል። እንደ ጀርመን ሚዲያ ዘገባ ኤደርሰን የስፖርት ዳይሬክተሩን ዳና ሽዋርዝን ጨምሮ በማንቸስተር ዩናይትድ የቦርድ አካላት ከፍ ያለ ዋጋ ያለው ተጫዋች ሆኗል። ዩናይትዶች የመሃል ተጫዋቹን በቀጣይ የዝውውር መስኮት ለማስፈረም የውስጥ ውይይቶችን እያደረጉ ነው። ዩናይትዶች በመሃል ሜዳ ላይ ማጠንከሪያዎችን በንቃት ይፈልጋሉ። እናም ብራዚላዊ ኮከብ ኤደርሰን ከአትላንታ ጋር ባሳየው አስደናቂ ብቃት በበርካታ ክለቦች እንዲፈለግ አድርጎታል። የስካይ ጀርመኑ ጋዜጠኛ ፍሎሪያን ፕሌትንበርግ ዩናይትዶች ከተቀናቃኛቸው ማንቸስተር ሲቲ ጋር ትልቅ የዝውውር ፍልሚያ ውስጥ የገቡ ይመስላል ብሏል። ምንጮች ለቲምቶክ እንዳረጋገጡት ሲቲ በኤደርሰን ላይ ተጨባጭ ፍላጎት እንዳለውና እርሱን በክረምቱ ለማምጣት እያሰቡ ነው ብለዋል። ሲቲ ተጫዋቹን ወደ ኢቲሃድ ለማምጣት በቅርቡ ከ25 ዓመቱ አማካኝ ተወካዮች ጋር ግንኙነቶችን አድርጓል። ኤደርሰን በፔፕ ጋርዲዮላ በመፈለጉ ተደንቋል። ይህ ማለት ዩናይትዶች ሲቲን በልጠው ተጫዋቹን ለማምጣት ትልቅ ማራኪ ጥያቄ ማቅረብ እንዳለባቸው ተገልጿል። ለዩናይትድ በዝውውሩ ላይ እንቅፋት ሊሆን ይችላል የተባለው የኤደርሰን ዋጋ ነው። እንደ ቲምቶክ ዘገባ አትላንታዎች ከአማካኙ ዝውውር 41.6 ሚሊዮን ዩሮ ይፈልጋሉ። አትላንታዎች በዚህ ክፍያ ላይ ምንም ድርድር እንደማያደርጉም ተረጋግጧል። ኤደርሰን ለዩናይትድም ሆነ ለሲቲ ጥሩ ፈራሚ ይሆናል። ተጫዋቹ በ6 ቁጥር፣ 8 ቁጥርና 10 ቁጥር ሚናዎች መጫወት የሚችል ሁለገብ አማካኝ ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ለራስመስ ሆይሉንድ ግብ ማጣት ሶስት የቡድን አጋሮቹን ተጠያቂ አድርጓል። የቀድሞ የማንቸስተር ዩናይትድ አጥቂ ዲዮን ዲብሊን ሲናገር በሰር አሌክስ ፈርጉሰን የኦልትራፎርድ የስልጣን ዘመን የጊግስና የቤካም ስራ በመጀመሪያ ደረጃ በሳጥን ውስጥ ላለው የመሃል አጥቂ የማያቋርጥ አገልግሎት መስጠት ነበር። በአሁኑ ሰዓት በማንቸስተር ዩናይትድ አብዛኛው የጎል ማስቆጠር ሸክሙን እየተሸከመ ያለው ራስመስ ሆይሉንድ ቢሆንም በቂ ኳሶችን እየተሰጠው ግን አይደለም። ሆይሉንድ ከማንቸስተር ሲቲው ኤርሊንግ ሃላንድ የበለጠ ክሊኒካዊ አጥቂ ነው። ለራስመስ ግብ አለማስቆጠር ዋነኛ ተጠያቂዎች የዩናይትድ የክንፍ ተጫዋቾቹ ናቸው። ሆይሉንድ በግሉ ብዙ ችግሮች እንዳሉበት አምናለሁ፣ ነገር ግን በቦታው ላይ በራሱ የሚተማመን አጥቂ ነው። በዚያ የዩናይትድ ቡድን ብሆን ምናልባት በጨዋታ ቀናት ብዙ ጓደኞቼን ላጣ እችላለሁ። የክንፍ ተጫዋቾች ኳሱን ለሆይሉንድ መስጠት አለባቸው። አሌሃንድሮ ጋርናቾ ጥሩ ተጫዋች ነው፣ ነገር ግን ለአጥቂው በቂ service እየሰጠ አይደለም። አንቶኒና ማርከስ ራሽፎርድም እንደዚያው። አሌሃንድሮ ጋርናቾና ማርከስ ራሽፎርድ ሆይሉንድን መርዳት አለባቸው። የሆይሉንድ ግቦችን የማስቆጠር ኃላፊነት የእርሱ ብቻ አይደለም። የዩናይትድ ተጫዋቾች ኳሱን ወደ ሳጥን ውስጥ አያሻግሩም። የዩናይትድ የክንፍ ተጫዋቾች ሁልጊዜ ለሰው ከመስጠት ይልቅ ሰብረው ለመግባት መሞከርን ይመርጣሉ። በግራና ቀኝ ክንፍ በሚጫወቱ ተጫዋቾች ደስተኛ አይደለሁም በማለት ሀሳቡን ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የማንቸስተራዊ መረጃዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።